አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ አማን። እናንተንም አላህ በያላችሁበት አማን ሰላም አላህ ያደርጋችሁ እያልኩኝ እኔም እስኪ ዛሬ ደግሞ የስጋ ወጥ አሰራር ይዤላችሁ መጥቻለሁ ማለት ነው። እሱም ደግሞ ወይም ደግሞ የሀገሩ ላሃም ሳሎን አሰራር ማለት ነው። እናንተም like፣ share፣ subscribe በማድረግ ተባበሩኝ ማለት ነው። ተጎን ሆኖ አበረታቱኝ ውድ ሀገሬ ልጆች። መቼም ሁላችንም ያው ማድረግ ያለብንን ነገር እናደርጋለን ማለት መበረታታቱ ለሁላችንም ኸይር ነው ብዬ አስባለሁኝ። እስኪ እንግዲህ ወደ ስራው እንግባ ማለት ነው። አብረን እንስራ። እንግዲህ መስሪያ ችን እንደዚህ አዘጋጅቻለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩቸው ሽንኩርት አዘጋጅቻለሁ። ነጭ ሽንኩርት ወይም ፍልፍል ይቺ ቃሪዋ ማለት ነው። ይቺ እንግዲህ ታቃጥላለች እንደምታውቋት፣ የአቅም ትንሽ አይገድም ሁሉንም ታሰብራለች ማለት ነው። ስለዚህ እዚህ ጋር ደግሞ እንደምታዩት ይኸው ቲማቲም ሙአጅን አዘጋጅቻለሁ። እዚህ ጋር ኮሳ አለኝ፣ እዚህ ጋር ባዝንጃን አለኝ፣ እዚህ ጋርም ካሮት አዘጋጅቻለሁ። እንግዲህ ስጋችንን እዚህ ጋር አጥቤ እንደምታዩት አዘጋጅቼዋለሁ ማለት ነው። አሁን እንግዲህ ወደ ስራችን እንገባለን ማለት ነው። አብረን እንሰራለን። እናንተም subscribe በማድረግ እንግዲህ ተጎን ሁኑ ውድ የሀገሬ ልጆች። እናንተንም አላህ በያላችሁበት አላህ አማን ሰላም ያደርጋችሁ፣ አሰምራችሁን አላህ ያሳካላችሁ፣ ሀገራችንን አማን ሰላም አላህ ያደርግልን እያልኩ እንግዲህ ወደ ስራው አብረን እንቀጥላለን ማለት ነው። ያው አንዳንድ part ሊያልፍ ይችላል፣ ምክንያቱም በአንድ እጄ ይዤ በአንድ እጄ ለማሳየት ስለምቀረጽ ያው እንግዲህ ያለፈ እናንተ ያስተካከላችሁ እናንተም ገደፍ አድርጉኝ ማለት ነው። ያው እንግዲህ ትረዱኛላችሁ ብዬ አስባለሁ። ኢንሻአላህ እስኪ ወደ ስራችን እንቀጥል፣ ወደ ሽንኩርት ከተፋችን ማለት ነው። ሽንኩርታችንን እንግዲህ እንደ አድርገን አዘጋጅተን ጨርሰናል ማለት ነው። እናቁላላለን ማለት ነው። እሺ ውዶችዬ ሽንኩርታችንን እንደዚህ እናቁላላለን ማለት ነው። እናበስላለን። መጀመሪያ ብቻውን በደንብ ማሸት ማብሰል አለብን። እዚህ ጋር እንደምታዩት ቅመም አዘጋጅቻለሁ ማለት ነው። በነገራችን ላይ ቅመሞቹን ደበላልቄያቸዋለሁ። ያው ትንሽ እየቻለ ማሳየትም ሰዓትም ትንሽ ስለሌለ ማለት ነው። በነገራችን ላይ በዚህ ሀገር ስማቸው ነው እንጂ የሚለያየው የሀገራችን ቅመሞች ናቸው ሁሉም ማለት ነው። መቼም ሁላችንም እናውቀዋለን ማለት ነው። ይህን የማያውቅ ማንም አለ ብዬ አላስብም። ስለዚህ አሁን እዚህ ስጋችን አዘጋጅተናል ማለት ነው። ከዛ ቅመማችን ስጋችን ላይ በደንብ አድርገን እንደባልቋለን መጀመሪያ ማለት ነው። ስጋችንን እንግዲህ እንደዚህ አድርገን ቅመሙን ለብቻ ቀላቅለን እዚህ ጋር አስቀምጠናል ማለት ነው። አሁን ሽንኩርታችንን እዚህ ጋር አቁላልተናል። እንጨምርና በደንብ እናቁላላለን ማለት ነው። ስጋችንን ከሽንኩርቱ ጋር እናቁላላለን። እንግዲህ እንዲህ አድርገን እናቁላላለን ማለት ነው ስጋችንን። ስለዚህ አብረን እናያለን ማለት ነው። እንደዚህ ካደረግነው በኋላ ብዙም አያስቸግረንም። ያው የቻልነውን የተወሰነ ሰዓት ያክል አቁላልተነዋል ማለት ነው። ከዛም በኋላ እሳታችንን በጣም እንቀንስና ከላይ ክድን አድርገን በራሱ ጊዜ ይበስላል። ከዛም በኋላ የምንጨምረውን እንጨምራለን ማለት ነው። መጀመሪያ ስጋው መብሰል ስላለበት ኢንሻአላህ። እዚህ ጋር እንግዲህ እንደምታዩት አዘጋጅቻቸዋለሁ ማለት ነው። ምክንያቱም ስጋችን በስሎ ከጨረሰ በኋላ ያው ስጋው መብሰል ግዴታ ስላለበት እዚህ ጋር እንግዲህ የሚጨመሩት ናቸው። እዚህ ጋር እንደምታዩት ካሮት እዚህ ጋር አዘጋጅቻለሁ፣ ኮሰር እዚህ ጋር አዘጋጅቻለሁ፣ እዚህ ጋር ደግሞ በዙንጃን አዘጋጅቻለሁ። እዚህ ጋር ደግሞ ድንች ነው፣ ይሄ ቆሎ ማለት ነው። ድንች ነው። ከስጋችን ጋር ስጋችን ከበሰለ በኋላ የተወሰነ የምናቁላለው ምን ይሆናል ማለት ነው፣ ካሮቱ ነው ማለት ነው። ከዛ ድንች እንጨምራለን። ያው ከድንቹ ካሮቱ ጠንከረ ስለሚል ማለት ነው። ማለት እኩል ከስጋው ጋር እኩል ሻሚ እንዲበስል ተመሳሳይ እንዲሆንልን ማለት ነው። አንዱ በጣም ይበስልና ፍርስ እንዳይልብን ማለት ነው። ከዛ ድንቻችንን አብረን ካቁላላን በኋላ ምን እናደርጋለን? እንትን ይቅርታ፣ ካሮታችንን ከስጋው ጋር ታቁላላን በኋላ ትንሽ ወደ መብሰሉ ሲሄድ ድንቻችንን እንጨምራለን ማለት ነው። ከዛ ድንቻችን ይሄን እነዚህ ሁለቱ ያው አቅም የላቸውም የመብሰል፣ ቶሎ ስለሆነ የሚበስሉት መጨረሻ ላይ እንጨምራለን ማለት ነው።
በነገራችን ላይ የሚጨመርም እንግዲህ ይኖራል። እንቀጥላለን ማለት ነው ኢንሻአላህ። እስቲ እንግዲህ ነው ማለት ነው ማሻአላህ ስጋችን በስሎልናል ማለት ነው። እንደዚህ ካደረግን በኋላ እዚህ ጋር አሁን ካሮታችንን እንጨምራለን ማለት ነው። ከላይ ካሮታችንን ጨምረን ካሮታችንን አብረን እንደዚህ እናቁላለዋለን ማለት ነው። ከዛም በኋላ ካሮታችን ትንሽ በሰል ሲል ያው ኃይል ስለሌለው ድንቹን እንጨምራለን ማለት ነው። ያው እንግዲህ እንደምታዩት ትንሽ ጠብ እያደረኩኝ ማብሰል ጀምሬዋለሁ ማለት ነው። አሁን ድንቻችንን እንጨምራለን ማለት ነው። አሁን እንግዲህ ውዶች የዚህ አድርሰናል ማለት ነው ሁሉንም ነገር። አሁን ደግሞ እነዚህን እንጨምራለን ማለት ነው። ኮሰ ከዛ እነዚህ ባዝንጃን አለ። ይህም ደግሞ የሀገራችን እንትን ቃት እዚህ ጋር ይጨምሩታል ማለት ነው። እንደዚህ አድርገን የሚበቃንን ያህል እንትን እንልና እንከልሳለን ማለት ነው። ኋላ ላይ ደግሞ የሚጨመሩት አሉ ጨርሰው የማይፈርሱ ማለት ነው። እናያለን። ይህም እዚህ ጋር የምታዩቸው እንግዲህ ይሄኛው ጎመን ነው መጨረሻ ላይ የሚጨምረው፣ ምክንያቱም የመፍረስ አቅሙ በጣም ዝቅተኛ ስለሆነ ማለት ነው። ቶሎ ነው የሚበስለው። መጨረሻ ላይ እንትን ሊል ሲል ነው የሚጨምረው። ይህም ደግሞ እንደምታዩት እኔ አዘጋጅቼ ፍሪጅ ስላስቀመጥኩት አጥቤ ነው የምጨምረው ማለት ነው። ይሄ ደግሞ ብራይ ይሉታል በእነሱ፣ በእኛ ደግሞ ይሄ እንግዲህ ዱባ ነው እንዲያው እስካወቅኩት ድረስ ማለት ነው። ያው የሚበቃኝን ያህል ስለ አዘጋጀሁት ነው ማለት ነው። ስለዚህ እንቀጥላለን ማለት ነው ወደ ስራችን ውዶች። እንግዲህ ይሄን ይመስላል ማለት ነው። ከልሼ ጨርሻለሁ ማለት ነው። ሁሉንም ጨማምሬ ከዛ ምን እናደርጋለን መጨረሻ ላይ ስለሆነ አሁን ያለነው ይሄን እናደርጋለን ማለት ነው። ይሄ መጨረሻ ላይ ነው የምንጨምረው፣ ምክንያቱም ቶሎ የመብሰል ኃይሉ ቀላል ስለሆነ ማለት ነው። እንግዲህ ይህን ይመስላል ማለት ነው ውዶችዬ። እንግዲህ ሁሉንም ነገር አዘጋጅተን ጨርሰን አሁን ይሄ መጠናቀቂያው ነው ማለት ነው። ስለዚህ በነገራችን ላይ ሳሎና አሰራር ይሄ ብቻ አይደለም፣ በሌላም አሰራር አለው። ሌላውን እንግዲህ በሌላ ቪዲዮ እመጣለሁ ማለት ነው። ስለዚህ እናንተም share፣ subscribe፣ like ማድረጋችሁን አትርሱ፣ አትለፉ ማለት ነው። በቃ ስታዩት አትለፉ፣ መቼም አይከፈልበትም። ውዶችዬ እንግዲህ ይህን ይመስላል የዛሬው ቪዲዮ ማለት ነው። ለማንኛውም ይቅርታ ያው ስራ በመሀል እየሰራው ስለሆነ የሚቆራረጥ part ይኖራል ብዬ አስባለሁ። ይኖራልም ደግሞ ያው በመሀል በአንድ እጄም ስለሆነ የምቀረጸው አንዱን ትቼ አንዱን ስለሆነ ያው ትረዱኛላችሁ ብዬ አስባለሁኝ። ያው የተስተካከለ ቪዲዮ ደግሞ ይዤ ለመምጣት እሞክራለሁ። እናንተም share፣ subscribe፣ like እያደረጋችሁ አበረታቱኝ፣ አጠናክሩኝ ማለት ነው። ውድ ሀገሬ ልጆች ማለት ሁላችንም ያው ነጭ ለባሽን ብቻ ፈላጊ አንሁን። ከታች ያለውንም ደግሞ መቼም ሳይታይ አይቀርም። ስለዚህ ሲደርሳችሁ እንደው ጠቆም አድርጓት፣ ምንም ችግር የለውም። ስለዚህ እላችኋለሁ ውዶቼ። በተረፈ ኢንሻአላህ ሻል ያለ ነገር እየሰራሁ ይዤ ለመቅረብ እሞክራለሁ ማለት ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። አማን ሰላም አላህ ያደርገን፣ እኛንም ሁላችንንም ሀገራችንንም ሰላም ያደርግልን። ዋናው የሀገር ሰላም መሆኑ ነው። ለሁላችንም ኸይሩ ነገር እና ሰላማችን ብዝት ይበል በያለንበት እላለሁ። ሁሉንም ነገር መልካም ነገር ሁሉ እየተመኘሁላችሁ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።